ጉድ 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 ጉድ! ሰበር ዜና! ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ እንደተለመደው like፣ share፣ subscribe በማድረግ፣ subscribe ስታደርጉ ደወሏን በመጫን ሀሳብ አስተያየታችሁን በ comment በመስጠት ከጎኔ እንድትሆኑ በአክብሮት እየጋበዝኩ የዕለቱን ሰበር ዜና የማሰማችሁ እኔ የኔ ፍቅር ከየኔ ፍቅር Love channel ነው ማለት ነው። እንግዲህ የዕለቱን ዜና ሳሰማችሁ አብርሽና ፍቅር የተገናኙት የፋንዲሻ family ዎች ለአብርሽ ብር ከፍለውት ነው። ዝርዝሩን ቆየት ብለን እናሰማችኋለን። እናንተ የሚጠበቅባችሁ እስከ ቪዲዮ መጨረሻ አብራችሁ መቆየት ብቻ ነው። አረ ዘንድሮ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። የማንሰማው የለም። በጣም ነው የምትገርሙት። በነገራችን ላይ ማለት ነው ሰው በራሱ የማይተማመን ሰው ሌላውንም ሰው አያምንም። እናንተ ልጆቹን እርዳታ ስላስለመዳችኋቸው፣ አስረግጬ የምነግራችሁ ነገር ልጆቹን እርዳታ ስላስለመዳችኋቸው ሌላውም ሰው እንደናንተ ተረድቶ የሚያድግ ተረድቶ የሚለወጥ ይመስላችኋል ማለት ነው በጎቹ። እኔ ግን ግርም ትሉኛላችሁ። ሰው በዚህ ልክ በግ ሲሆን በህይወቴ አይቼ አላቅም። የቤተሰቦቻችሁን ህይወት ሳትቀይሩ፣ የራሳችሁን ህይወት ሳትቀይሩ፣ እናታችሁ ቡና መግዣ እየቸገራት እናንተ ደህና ልብስ ሳትለብሱ፣ ነገ ብትታመሙ ብትወድቁ የሚያነሳችሁን የራሳችሁን የገዛ ጓደኛችሁን የመዳም ቅመም ዞር ብላችሁ ትሳደባላችሁ። ዞር ብላችሁ account ለማዘጋት ትሮጣላችሁ። ዞር ብላችሁ ሌላ ክፋት ታስባላችሁ። በጣም ነው የሚገርመው። አሁን ደግሞ አልፋችሁ ተርፋችሁ ደግሞ ፋንዲሻ family ዎች ናቸው ለአብርሽ ገንዘብ ሰጥተውት ፍቅር እንድትሰራ ያደረጉት እያላችሁ ታቦካላችሁ። ኧረ ጉድ እንደው ፈሩ እናንተ። እኛ በነገራችን ላይ ፍቅርን ጠንክራ ሰርታ የተሻለ ቦታ መድረስን ለሰው ማገዝ መርዳትን እንጂ ያስተማርናት እርዳታ እንድትረዳ አላስተማርናትም። ታዳጊዋ ትንሿ ፍልቅልቋ ፍቅር ጠንክራ ለሌሎች ጥንካሬ የምትሆን ጀግና እንደሆነች እናንተም እኔም በደንብ እናውቃለን። ከአብርሽ ጋር በምትሰራ ሰዓት ሁላችሁም የምታውቋት ማለት ነው። ከአብርሽ ጋር በምትሰራ ሰዓት ምን አይነት ስራ እንደምትሰራ እኔ ለእናንተ አልነግራችሁም። አብርሽ በጣም ያፈነገጠው አሁን ነው። በቃ ሩታ ከመጣች ጀምሮ የሚሰራው ነገር ሁሉ ስለ ገንዘብ ሆኗል እንጂ ስለ ሰው ወይም ስለ ስብዕና ስለ ሰብአዊነት አይደለም። ይሄን እናምናለን። አንዳንዴ ለማደግ ብለን የምናደርጋቸው ነገሮች ዋጋ ያስከፍሉናል መጨረሻም ላይ። ግን ያን አደረገ ማለት ልጁ አሁንም መጥፎ ነው ማለት አይደለም፣ ወይ ደግሞ ሰው አያግዝም ማለት አይደለም። ግን ደግሞ እኛ የምናየውን ነው የምናምነው። ገባችሁ? ሰው እስከሆንን ድረስ ጠንቋይ አንቀልብም። የሚያደርጉትን ነገር አናውቅም። ግዴታ ቪዲዮ አይተን ነው የምንረዳው። ገባችሁ? ለዛ ነው አሁን እናንተ ያደረጋችሁትን ነገር ቴሌቪዥን ሳይቀር ማንኪያ ሹካ ሳይቀር እየገዛችሁ ሰጥታችሁ ሰጥታችሁ እሱ ነው እያንገበገባችሁ አሁን በየመዳም ቤቱ በጋዝ ቲሸርት የምታቃጠሉት። እናንተ እዛው እንደለመዳችሁ እርዱ፣ ተረዱ። አያገባንም እኛ።
እኛንና ፍቅርን ተውን ነው በአጭሩ ማለት ነው። ፍቅርዬ ሰርታ የምታሰራ ጀግና ልጅ እንጂ ከሰው እርዳታ የምትጠይቅ መሆን የምትፈልግ ልጅ አይደለችም። እኔ ከራሴ ስነግራችሁ ፍቅርን ወዳታለሁ፣ አከብራታለሁ፣ እንድትለወጥልኝ እፈልጋለሁ። ግን እኔ ረድቻት ሳይሆን ራሷ ጥራ ተጣጥራ ትልቅ ደረጃ እንድትደርስ ነው የምፈልገው። እርዳታ ላስተምራት አልፈልግም። ምን ሆናለች? ታማለች፣ አርጅታለች፣ ደክማለች፣ እጅ እግሯ ተይዟል። ምን ሆናለች እና ነው እርዳታ የምትረዳው? ሰርታ መበላ ሰው ጀግና ናት። ገና ታዳጊ ወጣት ናት። የተማረች ልጅ ናት። ሌሽ ለምን እንረዳታለን? እነሱንስ ለምንድን ነው እርዳታ እያስለመዳችሁ እንደዚህ ጡረተኛ የምታደርጓቸው በዚህ እድሜያቸው ማለት ነው? ስለዚህ ይሄንን ሀሳባችሁ እዛው እየመረራችሁ ዋጡት። ፍቅርን መቼም እኔ ወዳታለሁ አከብራታለሁ እንጂ እርዳታ ልረዳት አልችልም። ስጦታ እንደ ማንኛውም ሰው አዎ፣ የሆነ ጊዜ ወይ ሀገር ቤት ስገባ እኔ በቃ ለምታደንቁ ሰው የምሰጡት ነገር የለም እንደዛ ልሰጣት እችላለሁ እንጂ እዚህ ሀገር ላይ ቁጭ ብዬ ቤተሰቦቼ እየቸገራቸው እኔ እየቸገረኝ የኔ ለውጥ አንድ ስንዝር ሳይሄድ እሷ ልረዳ የምችልበት ነገር የለም። ግን አዎ ዩቲዩቧን አግዛታለሁ። ለምሳሌ share በማድረግ ሊሆን ይችላል፣ ሀሳብ ገንቢ ሀሳብ በመስጠት ሊሆን ይችላል። በቃ subscribe በማድረግ like በማድረግ ላግዛት እችላለሁ። ይሄ እርዳታ ሳይሆን በሰራችሁ ልክ የሚሰጣት ድጋፍ ነው። ገባችሁ? እንደዛ ማድረግ ሞክሩ እንጂ ሰውን ወጣትን እርዳታ አታስለምዱ። ይህንን ደግሞ የተናገራችሁት ንግግር ደግሞ መልሳችሁ ዋጡት። ምክንያቱም እኛ ለአብርሽ 10 ሳንቲም አልሰጠንም። ብዙ ፋንዲሻ family ዎች አለን። እኛ እሷን አብርሽ ራሱ ተጸጽቶ ላደረገው ነገር ሊክሳት ነው የመጣው። በቃ በአጭሩ የምነግራችሁ ነገር ማለት ነው። ቤተሰቦቼ እንግዲህ አዲስ ነገር ሲኖር እመልሳለሁ። ወዳችኋለሁ። እስከዛ ቪዲዮ like፣ subscribe አድርጉ። መልካም ጊዜ። ቻው ቻው።